ሰላም ውድና የተከበራችሁ የራቢያ ኤምኩቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ዩቱብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ፈጣን መረጃዎችን ያገኛሉ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሀጅ ምዝገባ መጀመሩን ይፋ አድርጓል። በዚህ መሰረት የ2014 ዓመተ ምህረት የሀጅ ተጓዦች አጠቃላይ አገልግሎት ዋጋ 183,500 ብር መሆኑን ምክር ቤቱ ያወጣው የዋጋ ዝርዝር ያመለክታል። ምክር ቤቱ የዋጋ ዝርዝሩንና ብር የሚገባባቸውን ባንክና ቁጥሮቻቸውን ይፋ ያደረጉ ሲሆን፣ ሀጃጁ ባንክ ያስገቡበትን ደረሰኝ ፎቶኮፒ አድርጎ በመያዝ ኦሪጂናሉን ይዞ መምጣት እንደሚጠበቅበት ነው ያስታወቀው። የሀጅ ተጓዦች ሊያሟሉት የሚገባቸው ቅድመ ሁኔታዎች፦ አንደኛ፣ ለሀጅ የሚሄደው ግለሰብ ከ65 ዓመት በታች የሆነ። ሁለት፣ የኮቪድ-19 ክትባት የወሰደና ማረጋገጫ ወረቀት የያዘ። ሶስት፣ የታደሰ ፓስፖርት ያለው። ፓስፖርት የሌለውና ጊዜው ያለቀ ከሆነ ወደ ጦር ኃይሎች ሆላንድ ኤምባሲ አጠገብ ዋና ቢሮ በመምጣት ሂደቱን ማፋጠን ይችላል። አራት፣ ባልና ሚስት አብረው የሚሄዱ ከሆነ የጋብቻ ማረጋገጫ ያስፈልጋል፣ ግዴታ ጭምር ነው። አምስት፣ ልክ የዛሬ ወር በረራ ስለሚጀመር ቶሎ በማካሄድ ሂደቱ የተቀላጠፈ ማድረግ እንደሚቻል ምክር ቤቱ በማህበራዊ ትስስር ገጹ ላይ አስታውቋል። በኢትዮጵያና በቻይና መካከል ያለውን ኢንቨስትመንትና የንግድ ግንኙነት ለማሳደግ የሚያስችል ስድስት የተለያዩ ስምምነቶች ተፈራረሙ። በኢትዮጵያና በቻይና መካከል ያለውን ኢንቨስትመንትና የንግድ ግንኙነት ለማሳደግ የሚያስችሉ ስድስት የተለያዩ ስምምነቶች ተፈረሙ። በስምምነቱ መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜን ጨምሮ የሁለት ሀገራት የተለያዩ ከፍተኛ አመራሮች ተገኝተውበታል። ብራዚል የአሜሪካ ባለስልጣናትን በባዶ እጃቸው መለሰች። አሜሪካ በሞስኮ ላይ በተጣለው ማዕቀብ ምክንያት የናረውን የነዳጅ ዋጋ ለማረጋጋት ብራዚል አቅርቦቷን ከፍ እንድታደርግ ብትጠየቅም እምቢ የሚል ምላሽ ማግኘቷን ሮይተርስ ዘግቧል። የዋሽንግተን ባለስልጣናት የብራዚሉ ግዙፍ የነዳጅ ኩባንያ ፔትሮብራስ ለገበያ የሚቀርበው ምርት እንዲያሳድጉ ቢማጸኑም ባዶ እጃቸውን መመለሳቸውን ነው የተነገረው። ፔትሮብራስ ለአሜሪካ ባለስልጣናት በግልጽ ቋንቋ የነዳጅ ምርታችን የሚወሰነው በቢዝነስ ስትራቴጂያችን እንጂ በዲፕሎማሲ አይደለም። በተጨማሪም በአጭር ጊዜ ውስጥ ምርታችንን እናሳድግ እንኳን ብንል ሎጂስቲኩ አይፈቅድልንም የሚል ምላሽ ሰጥቷል። ምዕራባውያኑ በሩሲያ የኢነርጂ አቅርቦት ላይ ማዕቀብ ከጣሉ በኋላ በዓለም አቀፍ ደረጃ የተከሰተው የዋጋ ንረት ለመቆጣጠር በመካከለኛው ምስራቅ፣ በአፍሪካ፣ በኤዥያ፣ በላቲን የሚገኙ ነዳጅ አምራቾች አቅርቦታቸውን እንዲያሳድጉ በመጎትጎት ላይ ይገኛሉ። የኢትዮጵያ ቡና በታሪክ ለመጀመሪያ ጊዜ 1 ቢሊዮን ዶላር የውጭ ምንዛሬ አስገኘ። ኢትዮጵያ ቡና በታሪክ ለመጀመሪያ ጊዜ 1 ቢሊዮን የአሜሪካ ዶላር የውጭ ምንዛሬ አስገኘ። የኢፌዴሪ የግብርና ሚኒስተር ኡመር ሁሴን ለዚህ ታሪካዊ ላሉት ስኬት እንኳን ደስ ያላችሁ ብለዋል። የቡና ምርት ኢትዮጵያ ለዓለም ገበያ ከምታቀርባቸው የግብርና ምርቶች መካከል ግንባር ቀደም ሆኖ ቀጥሏል። ሀገሪቱ በተለይም ወደ ቻይና የምትልከው የቡና ምርት ከፍተኛ መጠን አድርጓል። በፈረንጆች 2021 ዓመተ ምህረት ላይ ቻይና ከኢትዮጵያ ያስገባችው የቡና ምርት መጠን ከቀድሞው ዓመት ጋር ሲነጻጸር በ19.6% አድጓል። በቅርብ የኢትዮጵያ የቡና ምርት በቻይና ገበያ የበለጠ ለማስተዋወቅ በተዘጋጀ መድረክ ላይ የሀገሪቱ የቡና ማህበር እንዳስታወቀው በቻይና ከትላልቅ ከተሞች እስከ መለስተኛ ከተሞች የቡና ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እድገት ያሳየ ሲሆን፣ ይህም ለኢትዮጵያ ቡና አምራቾች እና ላኪዎች ሰፊ የገበያ ዕድል መፍጠሩን ተመልክቷል። ሚኒስተሩ ሚኒስተሩ ባለፉት የበጀት ዓመት ወራት የተገኘውን የውጭ ምንዛሬ ምን ያህል የቡና መጠን ወደ ውጭ ተልኮ እንደሆነ አልጠቆሙም። ውድና የተከበራችሁ የራቢኤም ኩቢ ዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እምዬ ኢትዮጵያ ሀገራችን ለዘላለም ትሳቅ፣ ለዘላለም ከፍ ትበል፣ ባንዲራዋ ይውለብለብ። Subscribe፣ share እያደረጋችሁ ቤተሰብ ሁኑ። እናመሰግናለን።